በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወዳችሁ ጌታችን በኢየሱስ ክርስቶስ በመድኃኒታችን በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎነቱ፣ ፍቅሩ፣ ምሕረቱ የሚጠብቃችሁ የሕይወት ባለቤት እግዚአብሔር የወደዳችሁ ያከበራችሁ ያፈቀራችሁ እግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና ጌታ መስቀል ላይ በተሰቀለ ጊዜ ዕዳችንን ከፍሎ የተከፈለለት ሕዝብ ያደረገን የዘላለም ሕይወት ባለቤቶች ያደረገን የዳነ ሕዝብ ያደረገን ሀብተ ወልድ ስመ ክርስትናን የሰጠን አባ አባት ብለን የምንጠራበትን መንፈሱን የሰጠን እሱ ለዘላለም ክብር ምስጋና ይግባው። የተወዳችሁ እግዚአብሔር ልጆች ይህንን ትምህርት ስትሰሙ ቤተሰብ ሆናችሁ በቋሚነት እንድትሰሙ እግዚአብሔር ቃል በየማለዳው ቤታችሁ እንዲመጣ በዛም ደግሞ በጎን በረከት እንድትካፈሉ እኛንም እንድትመርቁን ትሆናላችሁ። እግዚአብሔር ጸጋውን በረከቱን ያብዛላችሁ፣ ከነ ልጆቻችሁ ቤታችሁን ይባርክ። ኦሪት ዘጸአት ምዕራፍ 1 እንዲህ ይላል እግዚአብሔር ቃል። በዚህ የዘጸአት መጽሐፍ ከቁጥር ከላይ ከቁጥር 9 ጀምሮ እነርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋልና በርትተውማል፣ እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ። በብርቱ ስራም ያስጨንቋቸው ዘንድ ግብር አስከባሪዎችን ሾምባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨንቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። የእስራኤል ልጆችም ከእስራኤል ልጆች የተነሳ ተጸይፏቸው ነበረና። እንግዲህ አሁን በዚህ ቃል ውስጥ ከላይ በሰማችሁት ውስጥ የእስራኤል ልጆች በግብፅ የነበሩበትን ሁኔታ የሚያሳይ የመጽሐፍ ቅዱስ ክፍል ነው። እየበዙ ሲመጡ ከግማሽ ሚሊዮን በላይ ቁጥራቸው እየበዛ ሲመጣ ግብፃውያን እንደፈሩ እና ጠንከር ያለ የባርነት ቀንበር እንደጫኑባቸው ነው የምሰሙት። እና ምንድን ነው የሚለው? እንዳስጨነቋቸው መጠን በዙ፣ እጅግም ጸኑ። በጣም ባስጨነቋቸው ልክ እየበዙ እየበዙ ደግሞም በእምነትና በሕይወት ስብዕና ጠንካሮች እየሆኑ መጡ። እጅግ የሚያስጨንቁ ነገሮች የሕይወታችን በረከቶች መሆናቸውን የምታዩበት ነው። በተለይ እግዚአብሔር የሆነን እኛ እግዚአብሔርን ለሚወዱ እንዳሰቡ ለጠሩ ነገር ሁሉ ለበጎ ይደረጋል ይላል። በጎ ምንድን ነው ውጤቱ? ጽኑ መሆንና እጅግም መብዛት፣ የጥበብ መብዛት፣ የማስተዋል መብዛት፣ የልብ ስፋት ከተጨነቁ ሰዎች ሕይወት የሚመጣ ነው። በትዕግስት ነገሮችን ማለፍ፣ እንደገና በዓላማና በእምነት ጸንቶ መቆም፣ በሕይወት ውስጥ በትዕግስት ተፈትነው ያለፉ በሚያስጨንቅ ተግዳሮት ውስጥ ያለፉ መንፈሳዊ ክርስቲያኖች የሕይወት ፍሬ ነው። በእርግጥ በጊዜው ሲያስጨንቅ፣ የሚያስጨንቀው ነገር ሲያስጨንቅ፣ ቀንበሩ ሲከብድ ይሄ እንዲህ የሚሆን አይታወቅም። መንገድ አቋርጠው የሚወጡት ተስፋ ቆርጠው የሚወጡት ብዙ ሰዎች ይሄንን ስለሚያዩ ነው። ውጤቱን ስለማይመለከቱ ነው። እርሻውን እንጂ መከሩን ስለማያስቡ ነው። የእስራኤል ልጆች በዚህ ሁኔታ ውስጥ ጽኑ መሆናቸውና እጅግ መብዛታቸው ያስገርማል። እና ጠላት ወደኛ የሚያመጣው በሕይወታችን ውስጥ ሕይወት ወደኛ የምታመጣው ተግዳሮት ለመብዛትና ለመጽናት በጣም ትልቅ ምክንያት እንደሚሆን ያሳየንና ግብፃውያንም የእስራኤልን ልጆች በመከራ ገዟቸው ይላል። በጽኑ ስራም በጭቃ በጡብም በእርሻም ስራ ሁሉ በመከራም በሚያሰሯቸው ስራ ሁሉ ሕይወታቸውን ያስመርሩ ነበር። የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱ ፏ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። አዋላጆቹ ግን እግዚአብሔርን ፈሩ፣ የግብፅንም ንጉሥ እንዳዘዛቸው አላደረጉም። ወንዶችን ሕፃናትም አዳኗቸው። አሁን በዚህ ታሪክ ውስጥ ደግሞ እንመለከታለን ጨካኝ አሰራር፣ የጭካኔ አሰራር በዓለም የ government system፣ በዓለም የመንግስት ስርዓት ውስጥ፣ በዓለም አጠቃላይ የህይወት life style ውስጥ የጭካኔ ተግባር ቀላል ተደርጎ ይታያል። ልጆቻችንን ጾታችሁን መወሰን አትችሉም ብሎ ማለት የጭካኔ ተግባር ነው። በተፈጥሮ ላይ መጨከን ነው።
ልጆቻችንን የሚፈልጉትን ነገር ያድርጉ፣ ወላጅ ቢቀጣችሁ ለፖሊስ ደውላችሁ ወላጆቻችሁ ከእናንተ እንዲነጠሉ እናደርጋለን የሚል ዲሞክራሲያዊ ውሳኔ ጠንካራ የሆነ ትውልድን የሚቀጣ ቅጣት ነው። እነዚህን የመሳሰሉ ውሳኔዎች ይወሰናሉ። አሁን በምንኖርበት ዓለም እንደምታውቁት በነፃነት ስም ትዳርን የሚቃወሙ ሰዎች ጉልበት አግኝተው በዓለም አደባባይ ይናገራሉ። ወንድ መገባት የለበትም፣ ሴት ማግባት አይገባም የሚሉ አመለካከቶች በሰፊው እየተሰራጩ ነው። ይህንን የመሰለ በአንድ የፖለቲካ ስርዓት ውስጥ የሚዘረጋ ጠላት የሚዘረጋ ወጥመድ አለ። አሁን የእስራኤልን ልጆች ለመግደል የፈርዖን የመንግስት system የዘረጋው ወጥመድ ወንዶችን መግደል ነው። ሰይጣን በዚህ ውስጥ ምንድን ነው የሚያስበው? ክርስቶስ የሚባል አዳኝና ታዳጊ ለዓለም የሚመጣው ከዚህ ቤተሰብ ውስጥ ነው። ክርስቶስ ደግሞ ወንድ ነው። ወንዶችን በመግደል ክርስቶስን የማጥፋት ዓላማ ከቤተልሔሙ ጭፍጨፋ በፊት የተደረገው በግብፅ ባርነት ውስጥ እያሉ ነው። እና የእግዚአብሔርን ሕዝብ የመግደል፣ የእግዚአብሔርን ተስፋና ብርሃን የማጨለም ጥረት ነው። እግዚአብሔር መቼም በሰው ክንድ አይሸነፍም እንጂ፣ ሀሳቡና ዓላማውን በሰው ብርታት አይደናቀፍም እንጂ፣ ዓላማው የጠላት ዓላማ የእስራኤል ልጆች ወንዶች በመግደል እነሆ ወንድ ልጅ ትወልጃለች ስሙንም አማኑኤል ትለዋለች የሚለውን ትንቢት የመስበር ዓላማ ነበር። ይህም ግን የዚህ የኃላፊነቱ ተቀባዮቹ ሁለቱ ዕብራውያን ሴቶች ግን እግዚአብሔርን የሚፈሩ ደግሞ ነበሩ። ተስፋ ደግሞ አለ። በዚህ በተበላሸ ዓለም ውስጥ እግዚአብሔርን የሚፈሩ ደግሞ ሰዎች አሉ። እግዚአብሔርን የሚፈሩ የፓርላማ ወይም የሴኔት ተመራጮች አሉ፣ ወይ መሪዎች፣ ፕሬዚዳንቶች ይመረጣሉ። እግዚአብሔርን የሚፈሩ በፖለቲካው system መወሰን የሚችሉ ሰዎች ብቅ ይላሉ። እግዚአብሔር ተስፋ ይሰጣል። አያችሁ፣ ሰውን ያለ ምስክር አይተወውም። እነዚህ ሰዎች በግብፅ አገር በባርነት ውስጥ ነው ያሉት። ባርነት ደግሞ በባህሪው ክፉ ሰው ያደርጋል። የማይተዛዘን ሰው ያደርጋል። ጨካኝ ሰው ያደርጋል። ሰው ሲደክመው፣ ሰው ሲደክም፣ ሲዝል፣ ሲመረር ክፉ ነው የሚሆነው። ግን በባሮቹ መካከል እግዚአብሔርን የሚፈሩ ልበሰፊ እናቶች ደግሞ እንደነበሩ እንመለከታለን። እና እነዚህ ሲፓራ እና ፉሃ ዕብራውያን ናቸው። እና ዕብራውያን ደግሞ ተስፋቸው መሲህ ነው፣ ክርስቶስ ነው። መሲህ የሚወለድበት መሆኑን ያውቃሉ። ምንም ቢሆን በትውፊት ከአባቶቻቸው ሰምተውታል። ወንድ መግደል ያ መግደል መሆኑን ስለሚያውቁ ያንን ማድረግ አልደፈሩም፣ እግዚአብሔርን ፈሩ ይላል። እና በእውነት እግዚአብሔርን የሚፈራ ትውልድ አይጥፋ ከምድራችን። ትንሽም ቢሆን መድኃኒት ነው። ለሰዶምና ለገሞራ እኮ 10 ጻድቃን እግዚአብሔርን የሚፈሩ 10 ቤተሰቦች ቢገኙ ኖሮ እሳት አይወርድባቸውም ነበረ፣ ለንስሐ ይበቁ ነበረ። 10 መጥፋቱ ነው ሰዶምን የበላት። የነነዌ ሰዎች ከ10 በላይ ጻድቃን ስለነበሩ ነው እግዚአብሔር የነነዌን ሕዝብ በዮናስ ስብከት ያዳነው። እግዚአብሔርን የሚፈራ ሕዝብ ጥቂትም ቢሆን፣ ጨው ትንሽም ቢሆን እንደሚያሰማ ጥቂትም ቢሆን ከሰማይ ጋር ያስታርቃል፣ ሰላም ያመጣል። እና እነዚህ ሁለት ሴቶች ወንዶችን ከመግደል ቸል አሉ። ነገሩ ደግሞ ለፈርዖን ደረሰ። እንዴት ታደርጋላችሁ ይሄንን አላቸው። አይ ከኛ ከግብፃውያን ሴቶች ይልቅ እነዚህ ባሮች ስለሆኑ ጠንካሮች ስለሆኑ ምጥ አይጸናባቸውም፣ ወልደው ይጠብቁናል ብለው አሉ። ግን እንደዛ አልነበረም ሁኔታው። ለእስራኤል ወንዶች አዝነው ትተዋቸው ነበር እነዛ እናቶች። እግዚአብሔርን ፈርተው እንዴት ሕፃን በግፍ ይገደላል ብለው ነው። እግዚአብሔርን መፍራት እድሜን ታረዝማለች፣ ቤትን ትባርካለች። እና እነዚህ ቅን ልብ ያላቸው ሰዎች አስቸጋሪ በሆነ ሁኔታ ውስጥ ነው ልባቸው የቀናው፣ ተመችቷቸው እንዳይመስላችሁ። እና እግዚአብሔርን ለማገልገል አንዳንዴ ሁኔታዎች ላይመቹ ይችላሉ። ለምሳሌ በልጆቻችን ውጭ ሀገር የምትኖሩ ሰዎች በልጆቻችሁ ሕይወት ውስጥ ገብታችሁ ነው አንተ ወንድ ነህ፣ አንቺ ሴት ነሽ፣ ስታድግ የምታገባው ሴት ነው፣ አንቺ የምታገቢው ወንድ ነው ማለት መፍራት የለባችሁ። በሚያስጨንቅ ስርዓት ውስጥ ብትሆኑ ለልጆቻችሁ ፈቃድ መተላለፍና መስጠት የለባችሁ። ለሲስተሙ ፈቃድ እናንተ በጎን ፈቃድ የምታውቁ ሀሳቡን የምትረዱ የእግዚአብሔር ልጆች የእግዚአብሔር ፈቃድ ደፍራችሁ ከማድረግ ይልቅ እግዚአብሔርን ፈርታችሁ ከማስተማር ይልቅ ለዛኛው ለሲስተሙ የምትገዙ ከሆነ ትውልድ ይጠፋል። እግዚአብሔርን ስትፈሩና ግን በተሻለ መጠን ስትሰሩ ግን ትተርፋላችሁ፣ ልጆቻችሁን ታተርፋላችሁ። እነዚህ ሁለት ዕብራውያን ሲፓራና ፉዋ ትውልድን ማትረፍ ችለዋል። ሙሴን የመሰለ ሕፃን ልጅ ማትረፍ ችለዋል። አያችሁ፣ እና አልፈሩም። እግዚአብሔር አለ ያድነናል ብለው አስበው ነው። ፈርዖንን የመሰለ ገዳይ ወንድ ሕፃን የሚጨፈጭፍ ማንን ይምራል? የሚያስፈራ ነው። ግን ያንን ነገር ሁሉ ሳይፈሩ እግዚአብሔርን አምነው ወንዶችን ማትረፍ ቻሉ። እና ሙሴን የተባለ አንድ ወንድ ልጅ ማትረፍና ለእስራኤል ልጆች መሪ እንዲሆን ነቢይ ሆኖ እንዲቆም ምክንያት ሆነዋል እነዚህ ሰዎች። እና እንዳትፈሩ ነው። መልካም ማድረግ፣ መልካም ማስተማር፣ የእግዚአብሔርን በጎነት፣ ወንጌልን፣ እውነት ለልጆቻችሁ መንገር እንዳትፈሩ። መቅጣት ካለባችሁም በሚገባቸው መንገድ መቅጣት ማስተማርን እንዳትፈሩ። እናቶች አሁን ነው እኛ ልጆችን የምናዋልደው። ልጅ ከማህፀን ብቻ ስለተወለደ ተወለደ እንዳይመስላችሁ። ልጅን በማሳደግ ነው የምንወልደው። ደግመን እስከ 8 ዓመቱ ነው የምንወልደው። በእኛ ሃይማኖት፣ በእኛ ምግባር፣ በእኛ ስርዓት ምንቀርጸው እስከዛ ድረስ ነው። እኛን የሚያምኑበት እድሜ ነው ያ እድሜ፣ እኛን የሚሰሙበት እድሜ ነው። እስከዛ ድረስ ልጆቻችንን በደንብ ልናዋልዳቸው በእውነት ይገባል። በደንብ ልናሳድጋቸው ይገባል። ይህም በማድረጋችን ምንድን ነው የምናገኘው? Risk ነው። አሁን አንዳንድ ጊዜ ኢትዮጵያ ውስጥ ለሚኖር ሰው፣ ሌላ አፍሪካ ሀገር ለሚኖር ሰው የከባድ ላይሆን ይችላል። አሁን ለምሳሌ አይሁድ የምትኖሩ፣ እስራኤል ሀገር የምትኖሩ እናቶች አላችሁ። ይሁዲ እምነት ተከታዮች ናቸው ግማሽ አካሎቻችሁ። ልጆቻችሁን ይሁዲ ለማድረግ፣ ጸረ ክርስቶስ ለማድረግ ሊሰሩ ይችላሉ። ፈርታችሁ አፈግፍጋችሁ አትቅሩ፣ አስተምሩ። ያለ ክርስቶስ የዘላለም ሕይወት እንደሌለ፣ ክርስቶስ መስቀል ላይ የከፈለው የሞት ዕዳ ለሰው ካልተከፈለ ሰው ሁሉ ዕዳ ከፋይ እንደሚሆን መንገር ያስፈልጋል። መፍራት የለባችሁም። አያችሁ፣ ይሄ እድል ነው። አሁን ይሄ የምትሰሙት ታሪክ እናንተም ጭምር ናችሁ። እናንተም ፉዋ እናንተም ሲፓራ ናችሁ ማለት ነው። እንደነዛ ዋላጆች ናችሁ። ምንም ወደኋላ ማለት እውነትን ለማስተማር አይገባም። ጌታ የሚረዳን አብሮን የሚቆመው ለእውነቱ ለጽድቁ ስንጨክንለት ነው። ይሄን ማወቅ ያስፈልጋል። እግዚአብሔር ልጆች፣ እቺ የሙሴ እናት ሙሴን ያሳደገችው ያጠባች ነው። ወተት ብቻም ሳይሆን ልጇ ስለሆነ እስራኤላዊ መሆኑን ነግረዋለች። ይሄን ለማድረግ አላፈረችም። አንተ የመሲህ ሕዝብ ወገን ነህ፣ አንተ ግብፃዊ አይደለህም ብለዋለች። ልጆቻችን እስከ 8 ዓመት እንዲህ ካልናቸው አንተ ክርስቲያን ነህ፣ ክርስቶስ ሞቶልሃል፣ ብትታረድም ጌታ እንዳትክድ ብላችሁ ከነገራችኋቸው ከዛ በኋላ በፍጹም በፍጹም ወደኋላ የማይሉ ጠንካሮች ሊሆኑ ይችላሉ። እና የነዚህ ሁለት እናቶች የእምነት ጥንካሬ ብዙ የግብፅ ወንዶች እንዲወለዱና እንዲተርፉ ምክንያት ሆኗል። ሁኔታው ወደ ፈርዖን ደረሰና እናንተ የዕብራውያን ሴቶች አላቸው። ቁጥር 16 ላይ ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆኑ ግደሉ፣ ሴት ግደሉ፣ በሕይወት እንዳይኖሩ ብሎ ነበር። አዋላጆቹ ግን እግዚአብሔርን ፈሩ፣ የግብፅን ንጉሥም እንዳዛቸው አላደረጉም። ወንዶቹን ሕፃናት አዳኗቸው። የግብፅ ንጉሥም ጠርቶ አዋላጆቹን እንዲህ አለ፣ ለምን እንዲህ አደረጋችሁ አላቸው። ወንዶቹን ሕፃናት ለምን አዳናችኋቸው አላቸው። አዋላጆቹም ፈርዖንን የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነሱ ጠንካሮች ናቸው፣ አዋላጆች ሳይገቡ ስለሚወልዱ ነው አሉት። እግዚአብሔርም ለአዋላጆቹ መልካም አደረገላቸው። ዋናው ዳኛ የሕይወት ባለቤት ከሞት የሚያተርፈው ጌታ የሰማይ አምላክ መልካም አደረገላቸው። ጌታ ሙቱ ካላለ እኮ ሰው አይሞትም። በቃ ንጉሥን ያራራል። ነፍሰ ገዳዩ ስለቱን ወደ ሰገባው እንዲመልስ ያደርጋል። እግዚአብሔር መልካም አደረገላቸው ለእነዚህ ሴቶች። አያችሁ፣ ደፍረው አምነው በእግዚአብሔር ይህንን አድርገዋልና ሕዝቡም በዛ እጅግም ጸና። በመከራ ብዛት እንደበዙ አሁንም ደግሞ በእነዚህ ሁለት በሲፓራና በፉአ ቅንነት ብዙ ወንድ ሕዝብ በዛ ለእስራኤል፣ ጽኑ ወንድ በዛ ማለት ነው። ምናልባት እዛ ውስጥ እነ አሮን የተወለዱት ያኔ ይመስለኛል። አሮን የተባለው ካህን የሙሴ ወንድም፣ ጠንካራ ጠንካራዎቹ እነ ኢያሱ እነ ካሌብ የተወለዱት ያኔ ይመስላል። እስራኤል ከግብፅ ሲወጣ መሪ ከነበሩ ጠንካራ ወንዶች መካከል እነዚህ ሰዎች ወጥተዋል። በእነዚህ ሁለት እናቶች የእምነት ጥንካሬ አያችሁ። ዛሬ እኛ ለልጆቻችን የምናስተምረው ትምህርት ነገ ጠንካራ ትውልድ ነው አቆይተን የምናልፈው። በሰማይም በምድር የምንመሰገናለን። እግዚአብሔር እናቶች ይህን እወቁ። እግዚአብሔር ልጆች ይህን በደንብ ማወቅ አለብን። እና እንዲህም ሆነ አዋላጆቹ እግዚአብሔርን ስለፈሩ ቤቶች አደረገላቸው። እግዚአብሔር እንዳይሞቱ ብቻ አይደለም ያደረገላቸው፣ ቤት ሰራላቸው። ግብፃውያን ለእስራኤላውያን ቆጥ ነበር የሚሰጧቸው፣ በረት ነበር የሚሰጧቸው፣ ጋጣ ነበር የሚያሳድሯቸው።
ፉሐና ሲፓራ ግን ቤት አገኙ፣ ኮንዶሚኒየም ተሰጣቸው ማለት ነው። ወንድ አትርፈው የንጉሡ ትእዛዝ ተላልፈው እግዚአብሔር የሚለውን እሺ ብለው ክብር ከሰማይ ስለሆነ ቤት ሰጣቸው እግዚአብሔር ይላል። መኖር ቻሉ። እና እግዚአብሔር ልጆች በረከቱ ብዙ ነው። እግዚአብሔርን በመፍራት ከግፍ ከአመፅ አሰራር እኛን ራሳችንን ልጆቻችንን ትውልዳችንን ስናተርፋቸው በረከቱ ብዙ ነው። ቤት ይሰራልናል። በልጆቻችን የምንደሰት ያደርገናል። ወደፊት በምንገነባው ቤተሰብ የምናርፍ ያደርገናል። ብዙ ወላጆች አሉ የልጆቻቸው ዓለም ቤት የሆናቸው፣ ብዙ መከራ አሳልፈው ልጆቻቸውን በእምነት አሳድገው በልጆቻቸው እግዚአብሔር የካሳቸው ልጆቻቸው መኖሪያ ያደረገላቸው ስንት ወላጆች አሉ በየቤቱ። እግዚአብሔር ብድር ከፋይ ነው። ደግሞም እግዚአብሔርን መፍራት ሁልጊዜ ዋጋ የሚያሰጥ መንገድ ነው። የእግዚአብሔር ቃል በምሳሌ 10:27 ላይ እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን አጭር ናት ይላል። እንደገና ደግሞ በቁጥር ምዕራፍ 14:27 ላይ እግዚአብሔርን መፍራት የሕይወት ምንጭ ነው ይላል። ምሳሌ 15:16 ላይ እግዚአብሔርን መፍራት ከመፍራት ጋር ጥቂት ነገር ሁከት ካለበት ከብዙ ነገር ከሀብት ከመዝገብ ይበልጣል ይላል። እነዚህ ሁለት ሴቶች ራሳቸውን መስዋዕት አድርገው ቢሞቱም እንገደል ብለው ወንዶችን ለማትረፍ በመስራታቸው እግዚአብሔርን ፈርተው ቤት ሰራላቸው እግዚአብሔር። እንደገና የሚታደጓቸውን ከባርነት የሚያወጧቸውን በምድረ በዳ በጥንካሬ የሚመሯቸውን ሙሴን የመሰለ፣ አሮንን የመሰለ፣ ካሌብን የመሰለ፣ ኢያሱን የመሰሉ ጠንካራ ሰዎች አትርፈው ለትውልድ መስጠት ችለዋል። ብዙ ነገር እንደተማርንበት ተስፋ አደርጋለሁ። የሰማነውን በልቦናችን ይጻፍ። ምን ተማራችሁ? ጻፉ እስቲ comment አድርጉ። መንፈስ ቅዱስ ይባርካችሁ፣ ከቸርነቱን ስራ ይስራላችሁ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። Comment ሳታደርጉ ሳትወዱት like ሳታደርጉት አትውጡ። ቄስ አሸናፊ ገብረማርያም ነኝ። ሰላም።